አሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ። ውድ የተስቢሕ ካፌ ቤተሰቦች እንዴት ናችሁልን? በዛሬው ዝግጅታችን ደግሞ የምድራችንን ወርቃማውን ትውልድ 87ኛውን ክፍል ወደ እናንተ እናቀርባለን። የሰሃቦቻችንን ታሪክ የምንዳስስበት ነው የምድራችን ወርቃማው ትውልድ ዝግጅታችን። ተስቢሕ ካፌን ስትጀምሩ like በማድረግ ጀምሩልን፣ ለጓደኞቻችሁም share በማድረግ አድርሱልን። ሀሳብ አስተያየት ካላችሁ፣ ጥቆማ ካላችሁ ከታች ባለው የ comment መጻፊያ ላይ ብትጽፉልን ደስ ብሎን እንቀበላለን። የምድራችን ወርቃማው ትውልድ ክፍል 87። በዛሬው ዝግጅቱ ሶስት የነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦችን ያነሳሳል። ሩበይ ቢንት ሙአዊዝ፣ ኡሙል ፈድልና ኡሙ ሩማንን ረዲየላሁ አንሁማ እናስታውሳለን። በዛሬው ዝግጅት የሶስቱንም ታሪክ ወደ እናንተ እጅግ ባጭሩ እንዲህ ይቀርባል። ውድ ቤተሰቦቻችን፣ በዛሬው የ87ኛ ክፍል የምድራችን ወርቃማው ትውልድ ዝግጅታችን ሶስት የረሱል ሰለላሁ ዐለይሂ ወሰለም ባልደረቦችን፣ ሶስት እንስቶችን ወደ እናንተ እናቀርባለን። ከሩበይ ቢንት ሙአዊዝ ረዲየላሁ አንሃ ከሷ እንጀምራለን። ሩበይ ቢንት ሙአዊዝ ኢብን አልሓሪስ ኢብን ሪፋዕ ኢብን አፍራዕ ኢብን ሐራም ኢብን ጁንዱብ ከአዲይ ጎሳ የአንሷር ወገን የሆነች ሙስሊም ሴት ስትሆን ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ በመቅረብ ቃል ኪዳን ከፈጸሙ ሴቶች መካከልም ነች። ይሄ ቃል ኪዳን በተከታዩ የቁርአን አንቀጽ የተገለጸው ነበረ። አንተ ነቢይ ሆይ፣ ምእመናቶቹ በአላህ ምንም ላያጋሩ፣ ላይሰርቁም፣ ላያመነዝሩም፣ ልጆቻቸውንም ላይገድሉም፣ በእጆቻቸውና በእግሮቻቸው መካከልም የሚቀጣጥፉት የሆነን ኃጢአት ላያመጡ፣ ላይሰሩ፣ በበጎም ሥራ ትእዛዝህን ላይጥሱ ቃል ኪዳን ሊገቡልህ በመጡህ ጊዜ ኪዳን ተጋባቸው። ለእነርሱም አላህን ምህረት ለምንላቸው፣ አላህ በጣም መሐሪ አዛኝ ነውና። በሱረቱል ሙምተሂና የተገለጸ ነው። ሩበይ ረዲየላሁ አንሃ የተከበረችና የእውቀት ባለቤትም ነበረች። በተለይም ደግሞ የነቢዩን ሰለላሁ ዐለይሂ ወሰለም ውዱእ አደራረግ በተመለከተ ሰሃቦች ከእርሷ እውቀትን ይቀስሙ ነበር ይባላል። አቡ ዳውድ በዘገቡት ሐዲስ ሩበይ ረዲየላሁ አንሃ የሚከተለውን መናገሯ ተወስቷል። ነቢዩ ሰለላሁ ዐለይሂ ወሰለም አዘውትረው ይጎበኙን ነበረ። አንድ ቀን የውዱእ ውሃ እንዲዘጋጅላቸው ጠየቁን ካለች በኋላ እንዴት ውዱእ እንዳደረጉ ስትገልጽ እጆቻቸውን ለሶስት ጊዜያት በመታጠብ ይጀምራሉ ብላለች። ሩበይ ረዲየላሁ አንሃ በተጨማሪም እንዲህ ብላለች። በሰርጌ ቀን ነቢዩ ሰለላሁ ዐለይሂ ወሰለም መጡና በፍራሼ ላይ ተቀመጡ። ከዚያም ልጃገረዶች ማዜምና በበድር ዘመቻ የተሰው አባቶቻቸውን እያነሱ መግጠም ጀመሩ። ከእነርሱ አንዷ ነገ ምን እንደሚፈጠር የሚያውቁ ነቢይ አሉን አለች። በዚህ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አትበሉ፣ ከዚያ ይልቅ ቀደም ሲል ስታዜሙ የነበረውን ዜማችሁን አዜሙ አሏቸው። ቡኻሪ ዘግበውታል። ሩበይ ረዲየላሁ አንሃ በአላህ መንገድ በመዝመት ለሰራዊቱ ውሃ በማቅረብና የቆሰለውን በመንከባከብ ከሚታወቁ ሴቶች አንዷ ነች። ሁኔታው ሲብስም ሰይፏን አንግታ ትዋጋ ነበር ይባላል። ይህቺ ብርቱ ሴት በ45ኛው ዓመተ ሂጅራ በሙአዊያ ረዲየላሁ አንሁ የአመራር ዘመን ወደ አኼራ ሄዳለች። ሩበይ ቢንት ሙአዊዝ ረዲየላሁ አንሃ አላህ ስራዋን ይውደድላት። ውድ ቤተሰቦቻችን፣ ተስቢህ ካፌን እየተከታተላችሁ ነው። Like ማድረግ አትርሱ። ሀሳብ አስተያየታችሁንም ከታች ባለው የ comment መጻፊያ ላይ መጻፍ አትዘንጉ። ሁለተኛዋን የነቢዩ ሰለላሁ ዐለይሂ ወሰለም ባልደረባ እናስታውስ። ኡሙል ፈድል ትባላለች። የተወዳጁ የነቢዩ ሰለላሁ ዐለይሂ ወሰለም አጎት የአባስ ኢብን አብዱል ሙጠሊብ ረዲየላሁ አንሁ ባለቤት ነች። ኡሙል ፈድል።
ሉባባ ቢንት አልሓሪስ ኢብን ሐዝም ኢብን ቡጀይር ከዓባስ ረዲየላሁ አንሁ የወለደቻቸው ወንድ ልጆች አልፈድል፣ አብዱላህ፣ ኡበይዱላህ፣ መዕበድ፣ ቁሰምና አብዱራህማን ይሰኛሉ። በተለይም ደግሞ አብዱላህ ኢብኑ አባስ ረዲየላሁ አንሁ የኡማው ምሁር በሚል ማዕረግ የሚጠራ ሲሆን አልፈድልም ረዲየላሁ አንሁ እንዲሁ ታዋቂ ነበረ። ኡሙል ፈድል ረዲየላሁ አንሃ የሰለመችው ከሂጅራ በፊት ሲሆን ከእመት ኸዲጃ ቀጥላ ሁለተኛዋ ሙስሊም ሴት መሆኗም ተወስቷል። የሁለቱንም ስራ አላህ ይውደድላቸውና። ኡሙል ፈድል ረዲየላሁ አንሃ በኢስላም ታሪክ ከሁሉም ድርጊቷ ይበልጥ የምትወሳው ግን የአላህ ጠላት ለሆነው የነቢዩ ሰለላሁ ዐለይሂ ወሰለም አጎት አቡ ለሀብ ሞት ሰበብ በመሆኗ ነው። ጉዳዩን የዓባስ ረዲየላሁ አንሁ አገልጋይ የነበረው አቡ ራፊዕ ረዲየላሁ አንሁ እንደሚከተለው ይተርከዋል። ኢስላም መካ ላይ ሲወርድ አባስ ረዲየላሁ አንሁ እና ባለቤታቸው ኡሙል ፈድል ረዲየላሁ አንሃ በሚስጥር የሰለሙ ሲሆን ያኔ እኔ አገልጋያቸው ነበርኩ ይላል። በበድር ውጊያ ቁረይሾች ሙስሊሞችን ለመዋጋት መጡ። በጊዜው አንድ ሰው ለመዋጋት ካልዘመተ በእርሱ ፋንታ በውጊያ እንዲካፈል ሌላን ሰው ተክቶ ይልክ ነበረ። እንዲህ ካደረጉት የቁረይሽ ሰዎች መካከል አንዱ አቡ ለሃብ ሲሆን በምትኩ አልአስ ኢብን ሂሻምን ወደ በድር መልካ በመላክ እርሱ መካ መቆየቱን መረጠ። የቁረይሽን በበድር ውሎ መሸነፍን የተገነዘበው አቡ ለሃብ እጅግ ተረበሸ። በሌላ በኩል ደግሞ እኛ ሙስሊሞች ጠንካሮች ነበርን። የድሉ ብስራት መካ ሲደርስ እኔ በዘምዘም ምንጭ አጠገብ ሆኜ የመጠጫ ዋንጫዎችን እየሰራሁ ነበር። ኡሙል ፈድል ረዲየላሁ አንሃ በጊዜው ከጎኔ ስለነበረች ሁላችንም በድሉ ዜና ተደስተን ነበረ። በዚሁ መካከል አቡ ለሃብ በንዴት እግሮቹን እየጎተተ እኛ ወዳለንበት ስፍራ መጥቶ ተቀመጠ። ትንሽ ቆይቶም አቡ ሱፊያን አልሃሪስ የአቡ ለሃብ የወንድም ልጅ ነው፣ ከበድር ውጊያ በመምጣቱ በበድር ዘመቻ ምን እንደተፈጸመ ንገረን እስቲ አለው አቡ ለሃብ። አቡ ሱፊያንም እንዲህ አለ፣ በዚያ ውጊያ እኛ ምንም ነገር ማድረግ አልቻልንም። ለሙስሊሞቹ ጀርባችንን ስንሰጣቸው እንዳሻቸው ይገሉንና ይማርኩን ነበር። በአላህ ይሁንብኝ በተዋጊዎቻችን አልፈርድም። ምክንያቱም የገጠምነው የተለዩ ሰዎችን ሲሆን ነጫጭ ፈረሶችን የሚጋልቡ ነጫጭ ተዋጊዎች ነበሩ። በዚህ ጊዜ እኔ እነዚህ ተዋጊዎች ሌላ ሳይሆኑ መላእክት መሆን አለባቸው አልኩ። ይህን ንግግሬን የሰማው አቡ ለሃብ እላዬ ላይ ተከምሮ ይቀጠቅጠኝ ያዘ። አካሌ ደካማ ስለነበር ልቋቋመው አልቻልኩም። ሁኔታውን ስትከታተል የነበረችው ኡሙል ፈድል አጠገቧ የነበረ እንጨት አንስታ አቡ ለሃብን ጭንቅላቱ ላይ መታችው። አሳዳሪው ባለመኖሩ ደካማ አድርገህ ቆጠርከው በማለትም ወቀሰችው። ይህ ከሆነ ከ7 ቀናት በኋላ አቡ ለሃብ አደሰህ በሚሰኝ አስቀያሚ በሽታ ተለክፎ ሕይወቱ አለፈ። የነቢዩ ሰለላሁ ዐለይሂ ወሰለም ተወዳጅ ልጅ ፋጢማ ቢንት ሙሐመድ ረዲየላሁ አንሃ ሁሰይን ኢብን ዓሊይን ረዲየላሁ አንሁ በወለደች ጊዜ ኡሙል ፈድል አጥብተዋለች። አንድ ቀን ኡሙል ፈድል ረዲየላሁ አንሃ ሁሰይንን ወደ ነቢዩ ሰለላሁ ዐለይሂ ወሰለም ይዛ በመሄድ ስትሰጣቸው አቅፈው ያጫወቱት ገቡ። ግና ሲሸናባቸው ኡሙል ፈድል ሆይ ልጄን ተቀበይኝ ሸናብኝ አሉ። ይህን ካሉ በኋላም ውሃ እንዲመጣላቸው አድርገው ልብሳቸው ላይ ከረጩበት በኋላ እንዲህ አሉ። ሴት ልጅ ስትሸናባችሁ የሸናችበትን ልብስ አካል እጠቡ፣ ወንድ ከሆነ ግን ውሃ ብትረጩበት በቂ ነው አሉ። ኡሙል ፈድል ረዲየላሁ አንሃ 30 የሚሆኑ ሐዲሶችን ከነቢዩ ሰለላሁ ዐለይሂ ወሰለም ሰምታ አስተላልፋለች። በኡስማን ረዲየላሁ አንሁ ዘመነ ኺላፋ ይህችን ዓለም ተሰናብታለች። ኡሙል ፈድል አላህ መልካም ስራዎቿን ይውደድላት። ውድ ቤተሰቦቻችን ተስቢህ ካፌን እየተከታተላችሁ ነው። Like ማድረግ አትርሱ። ሀሳብ አስተያየታችሁንም ከታች ባለው የ comment መጻፊያ ላይ መጻፍ አትዘንጉ። የደውሏን ምልክት ከተጫናችሁ ስራዎቻችን ወደ እናንተ ይደርሳሉ። ቀጥለናል። ወደ ኡሙ ሩማን እናልፋለን። የአሚር ኢብን ኡወይሚር ኢብን አብድ ሸምስ ኢብን ዒታብ አልኪናኒ ልጅ ናት።
የተወለደችው አሰራህ በሚሰኝ የአረቢያ አካባቢ ሲሆን አልሃሪስ ኢብኑ ሰኺራ የተባለ ሰው አግብታ ጦፈይል የሚባል ልጅ ወለደች። ከዚያም ከባለቤቷ አልሃሪስ ጋር በመሆን ወደ መካ ሄደው እዚያው ኑሯቸውን መሰረቱ። አብዱላህ ኢብኑ ቁሃፋ ወይም አቡበከር ሲዲቅ ረዲየላሁ አንሁ ጋርም በወዳጅነት ተሳሰሩ። ይህ ሁሉ የሆነው እንግዲህ ከኢስላም በፊት ነበረ። ብዙም ሳይቆይ አልሃሪስ በመሞቱ አቡበከር ረዲየላሁ አንሁም የጓደኛቸውን ቤተሰቦች የመንከባከብ ኃላፊነት ተሸከሙ። ይበልጥ ጉዳዩን ለማሳመርና አደራቸውን ለመወጣት የሟች ጓደኛቸውን ሚስት ከማግባት የተሻለ ምርጫ አላገኙም። ኡሙ ሩማን ረዲየላሁ አንሃ አቡበከር ረዲየላሁ አንሁ ያቀረቡላትን የጋብቻ ጥያቄ ተቀበለች። አብዱራህማንና አይሻ አላህ የሁሉንም ስራ ይውደድላቸውና የሚባሉ የተባረኩ ልጆችን ወለደችላቸው። አይሻ ረዲየላሁ አንሃ በኋላ ላይ መልእክተኛውን ሰለላሁ ዐለይሂ ወሰለም በማግባት የምእምናን እናት የመሆንን ታላቅ ማዕረግ ተጎናጽፋለች። ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ተደርገው ሲላኩ አቡበከር ረዲየላሁ አንሁ ከሁሉም ሰው በፊት ሙስሊም የመሆንን ጸጋ ያለማቅማማት ተቀበሉ። ጉዳዩ በዚህ ብቻ አላበቃም። ወዲያው ባለቤታቸውን ኡም ሩማንን ስለ ኢስላም ማብራሪያ በመስጠት ሲጠሯት ሰለመች። አቡበከር ረዲየላሁ አንሁ እምነቷን በምስጢር እንድትይዝ አስጠነቀቋት። አላህ ሱብሓነሁ ወተዓላ ሁኔታዎችን እስኪያመቻች ድረስ እምነታቸውን ግልጽ ማድረግ ችግር እንደሚያስከትልባቸውም መከሯት። በዚህ ሁኔታ የአቡበከር ረዲየላሁ አንሁ ቤት ለነቢዩ ሰለላሁ ዐለይሂ ወሰለም ማረፊያነት አመቺ ሆነ። ከእንግዲህ ባሰኛቸው ሰዓት ጓደኛቸውን አቡበከርን ረዲየላሁ አንሁ መጎብኘት ይችላሉ። ከዚህም በላይ ኡሙ ሩማን ረዲየላሁ አንሃ ሙስሊሞችን ባጋጠሟቸው መከራዎች ከባለቤቷና ከእምነት አጋሮቿ ጋር በመሆን በጽናት አብራ ቆይታለች። ነቢዩ ሰለላሁ ዐለይሂ ወሰለም አይሻን ረዲየላሁ አንሁ ለማግባት በወሰኑ ጊዜ ኡም ሩማን ረዲየላሁ አንሃ እጅግ ነበር የተደሰተችው። ከታላቁ ነቢይ ጋር በጋብቻ ከመተሳሰር የበለጠ ምን ጸጋ ይኖራል? ሙስሊሞች ሁሉ መካን ትተው መዲና ላይ ሕይወታቸውን ከመሰረቱ በኋላ አይሻ ረዲየላሁ አንሃ የነቢዩ ሰለላሁ ዐለይሂ ወሰለም ተወዳጅ ሚስት ሆና ተቀመጠች። ይሁን እንጂ ከተወሰኑ ዓመታት በኋላ ነገሮች ተለዋወጡ። አይሻን ረዲየላሁ አንሃ መናፍቃን በሐሰት ዝሙት ወነጀሏት፣ ስሟንም ከዳር እስከ ዳር ያብጠለጥሉት ያዙ። ኡም ሩማን ረዲየላሁ አንሃ ልጇ አይሻ ረዲየላሁ አንሃ ላይ ሰዎች የሚያናፍሱትን ወሬ ብትሰማም ልትነግራት አልፈለገችም። እንዲሁ ብቻ አላህ የልጇን ንጽህና ይፋ እንዲያወጣላት ዱዓ በማድረግ ላይ ተወሰነች። ይሁን እንጂ አይሻ ይህንን የሐሰት ወሬ ወይም ኢፍክ እንደሰማች ነቢዩን ሰለላሁ ዐለይሂ ወሰለም ፍቃድ ጠይቃ ወደ ቤተሰቦቿ ሄደች። እናቷ ጉዳዩን ሰምታ ሳለ የደበቀቻት በመሆኑም ወቀሰቻት። ኡም ሩማን ረዲየላሁ አንሃ በዚህ ጊዜ እንዲህ አለች፣ ልጄ ሆይ በዚህ ጉዳይ አትጨነቂ። አንቺን መሳይ ሁሉም የሚቀናባት ቆንጆ ወጣት ከእንዲህ አይነቱ ስም ማጥፋት ነፃ ልትሆን አትችልም አለቻት። በመጨረሻ ኃያሉ አላህ ከሰባቱ ሰማያት በላይ የዓይሻን ረዲየላሁ አንሃ ንጽህና የሚገልጹ የቁርአን አንቀጾችን አወረደ። ኡሙ ሩማንም ረዲየላሁ አንሃ እጅግ ደስ ተሰኘች። አንቀጾቹ የሚከተሉት ናቸው። እነዚያን መጥፎን ውሸት ያመጡ ከእናንተው የሆኑ ጭፍሮች ናቸው። ለእናንተ ክፉ ነገር ነው ብላችሁ አታስቡት። በእውነቱ እሱ ለእናንተ መልካም ነገር ነው። ከእነርሱ ከጭፍሮቹ ለእያንዳንዱ ሰው ከኃጢአት የሠራው ሥራ ዋጋ አለው። ያም ከእነሱ ትልቁን ኃጢአት የተሸከመው ነገሩን ያጋንነው ለማለት ነው። ለእርሱ ከባድ ቅጣት አለው። ሱረቱ ኑር ላይ ተጠቅሷል። ይሄ አላህ እንዲህ አይነት ሁኔታዎች በአማኞች ዘንድ ሲከሰቱ ከሁሉም አስቀድሞ ሙስሊሞች መልካም ጥርጣሬን እንዲከተሉና ጉዳዩን እንዲያጣሩ ሲያስገነዝብ እንዲህ ይላል። ውሸቱን በሰማችሁ ጊዜ ምዕመናንንና ምዕመናት በጎሳዎቻችሁ ለምን ደግን ነገር አልጠረጠሩም? ለምንስ ይሄ ግልጽ ውሸት ነው አላሉም? ይላል ሱረቱ ኑር ላይ። ኡሙ ሩማን ረዲየላሁ አንሃ ከዚህ ክስተት በኋላ በሕይወት ብዙም አልቆየችም። ጉዳዩ ውስጧን ጎድቷት እንደነበረ ግልጽ ነው። እናም በጽኑ ታመመች። ልጇ አይሻ ረዲየላሁ አንሃ እስክትሞት ድረስ ትንከባከባት ነበረ። በመጨረሻ ስታርፍ ነቢዩ ሰለላሁ ዐለይሂ ወሰለም መቃብሯ ውስጥ ገብተው እንዲህ በማለት አላህን ለመኑ። አላህ ሆይ፣ ኡሙ ሩማን ላንተና ለመልእክተኛህ ብላ ስቃይ እንደተቀበለች ታውቃለህና ምህረትህን ለግሳት አሉ። ኡሙ ሩማን ረዲየላሁ አንሃ። ውድ ቤተሰቦች የዛሬውን አበቃን።
የተወደዳችሁ አድማጮቻችን፣ የተስቢህ ካፌ የምድራችን ወርቃማው ትውልድ 87ኛው ክፍል ዝግጅት ይህን ይመስል ነበረ። ቁም ነገር አግኝታችኋል፣ ተምራችሁበታል ብለን እናስባለን። የሶስቱን እንስቶች ታሪክ ያቀረብነው በዚህ መልኩ ነበረ። ሀሳብ፣ አስተያየት፣ ጥቆማ ከታች ባለው የ comment መጻፊያ ላይ ጻፉልን። ከተመቻችሁ like ማድረግ አትርሱ። ለጓደኞቻችሁ share በማድረግ ተስቢህ ካፌን ማገዝ ትችላላችሁ። ለነበረን ጊዜ አመሰገንን። በሚቀጥለው በሌላ ዝግጅት ተመልሰን እስክንገናኝ ድረስ በያላችሁበት የዓለም ጥግ ሁሉ ሰላም ሁኑልን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።